እያስከተለ መጥቷል። ስለዚህ የመጣውን ጥያቄ እንዳመጣጡ እንድንመልስ ተገደናል። ለማንኛውም እኔም አንተም አንድ የተዋህዶ ልጅ ነን። ስለነበረ ብዙ ነገርም ብለሃል።
ተገድጃለሁና ተገደናል የሚለው
ያለፈውንም አውቃለሁ። እንደ አንድ ወንድም ወንድሜ ነህ። አመሰግናለሁ።
ተገደናል አትበይ፣ ተገድጃለሁ በይ።
አስተምረኝ አስተምረኝ፣ አስጨርሰኝ፣ ወዲ አስጨርሰኝ፣ በመሀል አስጨርሰኝ።
እኛ አላልንማ። አትቅጠጪና እኛ እባክሽ እኛን አትቅጠጪ። አንቺ ነሽ የመለስሽው።
አንተ ላትገባ ትችላለህ። አውሮፓ ነው ያለኸው።
ተገደናል አትበይ። ሌላ የመለሰ የለም።
Okay
ሌላ ሰው አለ እንዴ? ተገደናል አትበያ። እኛን
ዮኒ በቃ ከእኔ ጋር እናቁምና አባታችን ተረጋጋ።
አትጨምሪኝ፣ እኔንም ባቢንም ሌሎችንም አትጨምሪ።
ከእኔ ጋር እናቁምና አባታችን ፍርዱ ይስጡበት።
ዮኒ፣
ከእኔና ከአንተ የበለጠ ስለሚያውቁታቸው።
እባክህ ባቢ ነገራት በሚገባት እራሷን ወክላት።
ምን መሰለህ፣
እስኪ እኛን አስገቡን እስኪ።
በቃ ይቅርታ ዮኒ፣ ከዚህ በኋላ ከአንተ ጋር ማውራት አልችልም።
ዮኒ።
ምክንያቱም አስጨርስ በመሀል
ዮኒ።
እኔ አንዴ አውርቼ ልውጣ።
አባታችን ለማንኛውም
በቃ አንዴ።
እኛ አትበያ፣ እኔን አትወኪኝም። አንቺ እኛ አትበይ፣ ተገደናል አትበይ፣ እኛን አትወኪም፣ ራስሽን በይ።
አልወክልህም። እኔ ዮኒ ወክላለሁ እንጂ አይደለም የሰራው ሲጀመር።
ይሄን ማለት መብት አለ። እኛ ተገደናል አትበይ።
Okay፣
ተገደናል ስትይ የተዋሕዶ ልጆች
አንድ ነገር ልንገርህ፣ እኔ የክርስቲያናዊ ግዴታ ስላለብኝ እንጂ የሰራሁት አንተን ወይ ፓፒ ወይ እንትናን ብዬ አይደለም።
የተዋሕዶ ልጆች
እኔ እንደ አንድ ክርስቲያን ስለሚያስገድደኝ የእምነቴ መደፈር ስለሚቆረቁረኝ ነው የሰራሁት።
ተሳደቡ ይላል እንዴ ታዲያ ሃይማኖት?
እሺ እንጂ አንተን ወይ እንትና ወይ እንትናን ወክላለሁ ብዬ አይደለም የሰራሁት ይሄን ነገር እንደ አንድ ክርስቲያን የክርስቲያን ግዴታ ስላለብኝ ነው። ዮኒ እኔ ከዚህ በኋላ ከአንተ ጋር ጨርሻለሁ።
የት ቦታ ነው የሚለው? የት ቦታ ነው የሚለው?
No, no, no፣ አይ
አምጫ አምጫ የሚለውን መልስ።
ወይ ቅድስት።
የት ቦታ ነው ግዴታ አለብሽ የሚለው?
ተሳደቡ ነው የሚለው ታዲያ
No.
አይ ቅድስት
የት
ወይም ጨምረ ተው ይላል።
ተረጋጊና ተረጋጊና
ቦታ ነው ግዴታ አለብሽ? ግራን ሲመታ ቀኝህን ስጥ የሚል እምነት ነው ያለን። የት ቦታ ነው ግዴታ አለብኝ የምትይው? የቱን ያስተማረሽ? ምንድን ነው የምታወሪው? የትኛው
አይ ቅድስት
Okay
ትምህርት ነው?
የተሳሳትኩትማ እመኚ፣ ተቀበይ።
ዮናስ
ተሳስቻለሁ። አንድ ነገር ነው ትልቅነት።
የተለየ ትምህርት አለሽ እንዴ? እስቲ ንገሪኝ። ግራን ሲመታ ቀኝህን ስጥ የሚል ክርስቶስን ያስተማረሽ አንቺ ግዴታ አለብኝ እንዴ መመለስ እንዴ ማለት ያለሽ መልሻ።
ወይ አይደለም ዮናስ፣ እንዳንተ አመለካከት
ታዲያ የትኛው ትምህርት ነው? የትኛው መጽሐፍ ቅዱስ ነው የሚልሽ?
okay
የትኛው?
ልመልስልህ፣ ተረጋጋ።
Tap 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 አድርጉ።
መልካም ግራን ሲመጣ ቀኝን ስጥ ይላል እና ስለዚህ አንተ ግራን ስለመጣ ቀኝን ስለሚሲሰጥ ቤተክርስቲያን ሄደህ ስታፈርስ ሲያፈርሱ ቆመህ ልታያቸው ነው ማለት ነው። ጥቅሱ ሲጀመር ለማንና ለምን እንደተጠቀሰ ጥቅሱ ለሰው እንጂ ለሃይማኖት አልተጠቀሰም። እኔ ጋር መጥተው አንድ ሰው የፈለገ ቢያደርገኝ ምናልባት የክርስቶስ ክርስቲያን ተከታይ የክርስቶስ ተከታይ ከሆንክና ወንጌል የማውቀው ከሆነ ቢገፉ ልገፋ እችላለሁ እንጂ ልበቀል አልችልም። በቀል የክርስቶስ ስለሆነ፣ በሃይማኖት ከሆነ ግን እስከ ሰማዕትነት መታመን አለብን። ለምን ታዲያ በሐዋርያቶች ተዘቅዝቀው እስከ መሰቀል ደረጃ ደረሱ? ይሄ ጥቅስ ለእምነት ከሆነ ይሄ ጥቅስ ሲጀመር እምነት ውስጥ የሚገባ አይደለም። ከእኔና ከአንተ የበለጠ አባቶች ስለሚያውቁ አባቶች ያብራሩልን። ከአንተ ጋር ግን ይበቃኝ ነው።
አባታችን ስላሉ
ይሄ ነገር ግን ለአሲያ አይገባትም።
አባታችን
አሲያ የመጀመሪያዋ ነው በዚህ ጉዳይ በእንደዚህ አይነት ነገር በኦርቶዶክስ ነገር ስትናገር።
ከሚገባትም በላይ ይገባታል።
ቆይ ቆይ አንዴ ላውራ፣ እስካሁን ሰምቼሻለሁ።
በመጣችበት መንገድ ነው የምጠይቀው። እኔም የመጀመሪያ ማዳመጥ ያለብህ እኔም የመጀመሪያ
ባቢ መልካም ጊዜ። ከእንግዲህ በኋላ ማንኛውንም ነገር ቢያደርጉ የመከላከል ልጆች ራሱ
ሰማሁሽ እስካሁን።
አባቶች ይናገሩ፣ አባቶች ይናገሩ።
መልካም ጊዜ።
ዮኒም ቁጭ በል፣ ወንድማችንም አንዴ ዝም በልና አባቶች መካከላችን ተቀምጠው ራሱ እኛ እንዲህ መጨቃጨቃችን አግባብ አይደለም። ስለዚህ በቃ ዮኒ ወጥቷል።
No አይደለም፣ ልጅቷ እኮ በስሜት ነው አሁንም እያወራች ያለችው።
ቅድስቴ ስምጫወቻቸው እንጂ ተረጋጊና ቀስ ብለሽ ቀስ ብለሽ አንተም ደግሞ
አባታችን ይናገሩ።
ሚዛናዊ ሁኑ እባካችሁ። እሷ ተናግራለች እኮ።
እኔ ሚዛናዊ ነኝ። እኔ እኮ እስካሁን እየሰማኋት ነው።
ስለዚህ
በነገራችን
ቆይ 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 ቆይ፣ ያንተ ሚዛናዊነት ያዘውና ባብዬ ነገሮችን አስተካክል።
አባቶች ይናገሩ እኮ መጀመሪያ እየተናገረች ነበር እኮ፣ እኛ እኮ ተረድተናታል፣ ተግባብተዋል ከሁለቱ ወንድሞች ጋር።
እኔ እኮ እስካሁን ምንም አላወራም።
በጣም አሪፍ ነገር ነው።
ያንን ሁሉ ምናልባት እንደው ያንን ሁሉ ነገር የሚሳደቡትን ስትከለክልልን እንዲያታርጉ እያልን እኔ በቤቷ ገብቼ ብዙ ግን ጊዜ እሰማለሁ። የሚጎረብጠኝ ነገር የለም። የሚሳደብ ነገር ወይም ደግሞ ይህንን እምነት አታካርጉ የሚል ነገር ስትናገር ሰምቻት አላውቅም። እነዚህን ነገሮች ስለምናይ ከግማሽ በላይ ኦርቶዶክሶች ልንከተላት እንችላለን። ምናልባት እኔ እንደ አንድ እህት ቅድስትን መጠየቅ የፈለግኩት ቅድምም እቺን ስህተት እንኳን ብትሳሳት እውነት 100% ስህተት ነው ብለን ብናምን ከዚህ በፊት ያደረገችው መልካምነት፣ ከዚህ በፊት የሚናገሩትን መስመር የምታስይዝልንን ነገር እንደ ውለታ አይቶ በንዴት መጥቶ ቪዲዮ ሰርቶ እሷን ለማስረዳት መሞከር ነው የሚቀለው። ለእሷስ ፍቅር አክብሮት ካለን በውስጥ መናገር ነው የሚቀለው። እቺን አንድ ለመጠየቅ የፈለግኩት ጥያቄ ነው። እውነት በእንደዚህ አይነት ምልልስስ ደግሞ ሃይማኖታችንን የተሻለ ደረጃ እናደርሰዋለን ወይ? እኔ እንደዚህ በቁጣ መልሱ ለሚጠየቁት ጥያቄ በእንደዚህ ኖር ባለው ነገር አስተምሩ የምትል ቤተ ክርስቲያን ውስጥ አላደግኩም። እኔ አንቺ አትወክኝም በመለስሽው መልስ። እኔ እንደ አንድ ግለሰብ ነው የማወራው።
በመለስሽው መልስ በተሳሳተ መንገድ የገለጽሽው ነገር እንደ አንድ ኦርቶዶክስ እኔን አትወክኝም፣ ስህተት ነበር። ያንን ነገር አንቺ እንደተመቸሽ ተረድተሽው መመለስ መብትሽ ነው። የግለሰብ ሀሳብን ንግግርሽን ላከብር እችላለሁ። እንደ አንድ ኦርቶዶክስ ግን ይዞ የመጣው ነገር እምነቴን መስመር የሚያስት እውነት ነው። በቃ የተጠየቀው ሌላ፣ የመጣንበት መስመር ሌላ።
እኔም እስማማለሁ። ተስፍሽ ቀጥል።
አሁን ማሞ ሌላ፣ መታወቂያ ሌላ ነው የሆነው። ሰንበድ የሆነ ነገር ስለተነሳ ለዛ የሚመጣጠን ምን እንከን ልንገራቸው ተብሎ የተዘጋጀ እንጂ ለማስተባበል የተደረገ መልስ አይደለም። ምናልባት ከኔ ባነሰ መልኩ እኔ ምንም የእግራቸውን እጣቢ የማላውቀው መልአከ መንክራት እዚህ ጋር አሉ። እሳቸውን ሰምቼ ማለት ምን ማድረግ እንዳለብን ብትቺ እህቴ፣ እኔ እንደ አንድ ወንድም የምነግርሽ እምነታችን የተሻለ የምናደርገው በመከባበር፣ በመዋደድ፣ ልዩነትን በማጥበብና እውነት ቃሉን በመናገር እንጂ መልስ በመመለስ አይደለም። እኔ ይሄ የግሌ አስተሳሰብ ነው። አባታችን ረጅም ሰዓት ቁጭ ብለዋል። እሳቸው እንዲያወሩ እድል እሰጣለሁ። ሁላችሁንም በኩል ፍቅር ወዳችኋለሁ። ቅድስት ኪዳነ ምሕረትዬ ለእምነትሽ ያለሽን ተጋድሎ አደንቃለሁ። ነገር ግን በተሳሳተ መንገድ እንድትሄጅብኝ አልፈልግም። እንደ አንድ ወንድም የምነግርሽ ቃሎቹን ብንማማር፣ መልካም ነገሮችን እኛ እያወራን ብንመጣ ይሻላል ለሰዎች ከምንመለስ። ስለዚህ በእናንተ የተነሳው ጉዳይ ብዙ ሰዎችን መስመር አስቷል። እነዚህ አይነት መልሶች ደግሞ ቦታቸው አይደሉም። ለሁሉም ጥያቄ ለተባለውም ጥያቄ የሚመልሱ አባቶችም ቤተ ክርስቲያንም አለንና የሰዎች ላይ ሄደን ለማማሳከር የምንሄደውን ነገር ብንተው ጥሩ ነው። ቲክቶክ ላይ የተቸገርነው አሁን እንትና እንዲህ ስላለች ተብሎ negative ነገር ተቆርጥሮ ከዛም በኋላ ለማስረዳት ወይም ለማስተረር የሰፈር የምናደርገው ነገር ነው። እምነቱ ሙስሊሙም ክርስቲያኑም ፕሮቴስታንቱም ክብር ስላለው ለብዙ ሚሊዮን ተከታዩ እያሰባችሁ የምትሰሩት እንጂ ለግለሰብ የምትሰሩት አይሆን። በውስጡ ተነጋገሩ። እንደዛ ካሰባችሁ ሚዲያ ላይ አታውጡት። ምክንያቱም እኔ የሌሎቹን አክብሬ የምኖር ሰው ነኝ። የኔም እንዲነካብኝ አልፈልግም። ሌሎቹ ሲሳሳቱ ትላንትና አንቀጥቅጦኝ እኔ ዮዳብን እስከ ዛሬ እንድጣላውና እንዳቆም ያደረገኝ በእምነቴ ስለመጣ ነው። ከዛ ውጭ ምንም ጉዳት አልነበረውም። እንደዛ የተንቀጠቀጠ ኪዳን።
አከተመ አይደል እንዴ? አንቺን ያለ ፈቃድሽ አሁን እኮ ቅድም አልሽኝ አይደለም አይደለም።
በጭራሽ ሆነ በየትኛው አማርኛ ሄደ?
ለማዳመጥ ሞክሪና
በየትኛው አይደለም የሆነ
ስሚን ስሚን፣ ለማዳመጥ ሞክሪ። ይሄ ሁላ ነገር የተነሳው እኮ ባንቺ ነው። ስለዚህ ቆም ብለሽ አዳምጪ። ለመከራከር ሳይሆን እውነታውን ይዘን እንነጋገር። እውነቱ ምንድን ነው? አንቺ ውስጥ ያለ ነገር አለ። ለመከራከር የመጣሽበት ራስሽን defend ለማድረግ አንዳንድ መሳሳት አለ። ምንድን ነው የሆነው? ልጅቷ ያለችው በእስልምናዋ ማንም ሙስሊም ያንን አያምንበትም። አከተመ። በእኛም ደግሞ አንቺ አሁን ለምሳሌ ነብዩ መሐመድ አያድንም ብለሽ ብትይ የሚቀየምሽ ተመሳሳይ መልስ ብትመልሽ የሚቀየምሽ ሰው የለም። ለምሳሌ አንቺ እንዳልሽው ስለ አድኖ አያድንም፣ ቅድስት ድንግል ማርያም አታድንም ምናምን ላልሽው መልስ ነብዩ መሐመድ አያድንም፣ ቁርአን አያድንም ብለሽ ብትይ ማንም ለአንቺ መልስ አይሰጥሽም። ትክክለኛ ቃል አከተመ አከተመ አይደል እንዴ? አንቺን ያለ ፈቃድሽ አሁን እኮ ቅድም አልሽኝ ላሴ አይደለም ለወንድማችን ኢማንስ፣ ለእህታችን ኢማን፣ ለእህታችን ዙዙ፣ ለእህታችን ኢቱ ስለ አድኖ ለነሱ አያድንም፣ ለነሱ አይሰራም።
በጭራሽ የሆነ።
ለነሱ ኢየሱስ ክርስቶስ ነብይ እንጂ ጌታ አይደለም። ለእኔ አያድኑም፣ ለእኔ ኃይል የላቸውም ነው ያለችው። ለእሷ የላቸውም፣ ለሚያምኑት ብቻ ነው ኃይል ያለው። ይሄንን ቆም ብለን ደግመን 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 እንዲያው ለእሷ አሁንም የላቸው። በንጽጽርም ሲያስተምሩ ወንድምና እህቶቼ እዚህ ጋር ያሉት ነገር ልንገራችሁ። 4 ነጥብ ብሎ ዘርዝሮታል። ልንገራችሁ፣ በንጽጽር ሲሰሩ እስልምና ቤት ስትገቡ ስለ ኢሳ ኢየሱስ ክርስቶስ ሲያስተምሩ ነብይ ብለው እንደሚያስተምሩ አምናችሁ ግቡ። ነብይ አይወልድም አይዋልድም፣ ነብይ ነው። በዛ ነገር ነው የሚያምኑት። እባካችሁ ቆም ብላችሁ አስቡ። ለእሷ ለመላው ሙስሊም አሁንም ልድገምላችሁ፣ ተቃውሞ ይቀምላችሁ። ለመላው ሙስሊም ለመላው የተዋህዶ ልጆች የምነግራችሁ ሙስሊም የተባለ በሙሉ በስዕለ አድኖ አያምኑ፣ በኢየሱስ ክርስቶስ ጌትነት አያምኑ፣ በድንግል አማላጅነት አያምኑም። ይሄን ካመናችሁ ነው የምትገቡ። ስለዚህ እኔ ነው ያለችው እኔ አላምንበትም፣ እኔን አይመለከተኝም ያለችው። ያ ማለት ይቅርታ የሚያስጠይቅ አይደለም፣ ትክክለኛ ነገር ነው ያለችው። ዝም ብላ ባልተሳሳተችው ተሳሳትሽ ብለሽ እመኝ ማለትማ የማይሆን ነገር ነው። ባልተሳሳተችው ባልዋሸችው ሀቂቋንማ ለምን እንወስዳለን? ለምንድን ነው የምንወስድባት? ያልተሳሳተችውን ነገር ተሳሳች በግድ ተሳስተሻል ተብሎ የሚደረግ ነገርማ በጣም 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 ያሳዝናል። ይሄ ነገር መታረም አለበት። አንዳንድ ሴቶች እዚህ ጋር መጣችሁ የምትናገሩት ማለት ነው። ስለዚህ እሱ ነገር እንዲታረም ፈልጋለሁ። አልተሳሳተችም ባለችው ነገር ላይ ቪዲዮውን ደግማችሁ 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 ሚሊየን ጊዜ
ካለ እሱ በቤተሰብሽም በልጅሽም በዘርዘርሽ ካንሰር ነው የሚሆነው። ሰዎችን እያናከስሽ ነው ያለሽ። መሀል ላይ ሆነሽ catalyst ይባላል። እንደዚህ አይነት ሰው catalyst አቀጣጣይ ማለት ነው። እንደዚህ አይነት ሰዎችም አላችሁ፣ ተጠንቀቁ። ብዙ ተከታይ አለኝ፣ ብዙ follower አለኝ፣ አዋቂ ነኝ፣ እኔ ተናጋሪ ነኝ ብለህ ያልሆነ ነገር የምትናገርም አለ። አንተ ክርስቲያን አይደለም፣ ኦርቶዶክስ አይደለም፣ አትወክልም ኦርቶዶክስን። የሰውን እምነት የምታንቋሽሽ አትወክልም ኦርቶዶክስን። ይሄ ማለት ለሚጠየቀው ጥያቄ ትክክለኛውን መልስ የሚሰጡ እህት ወንድሞችን እያልኩኝ አይደለም። የምትሳደብ፣ የሚያምኑትን ነቢይ የምትሳደብ፣ ነቢያችን ብለው የሚጠሩትን የምትሳደብ፣ አምላካችን ብለው የሚያምኑትን የምትሳደብ፣ የሚያመልኩበትን ስፍራ የምትሳደብ ክርስቲያን ነኝ የምትል ካለ ክርስቲያን አይደለህም ካለ።